አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ዳንስ ከብሯች ሰይዳ ባሽ ቻናል ተከታታይ ያላችሁበት አክብሮት ሰላምታዬን በማስቀደም ዛሬ በጣም የሚገርም የማንጠብቀው ሰው የአማራን ሕዝብ ብሎ የወሎን ሕዝብ እንዴት እንደሚከፋፍል አንድ ዳውድ ቲዩብ የሚባል ልጅ ላሳያችሁ ነው። ብዙ ሰዎች አሁን የተለያዩ ሰዎችን ትንቃላችሁ፣ በንግግራቸው በተለያየ ነገር ትንቃላችሁ። ግን ምን ያክል የሚያወራው አማርኛ ነው። እንደምታዩት ሚዲያ ላይ ስለ ብሔር አያወራም፣ በማንኛውም ነገር ላይ አያወራም። እኔ ጋር ከዚህ በፊትም በ message አውርተን እናውቃለን። እንደውም እኔ ዩቲዩብ እንደከፈትኩ አካባቢ share አድርግልኝ ምናምን እያልኩት እናወራ ነበር። የኔም ቪዲዮ share ያደርግ ነበረ። ምንም አይነት ተጽዕኖ አታዩትም። ስለ አንዱን ከአንዱ ብሔር ምናምን የተለያየ ነገር ሲናገር አታዩትም። ግን ኢትዮ ኤርትራ የሚል የፌስቡክ ገጽ አለው እና የራሱ የቅርብ የሆነ ጓደኛው አለ። አማራ ነው። አካባቢውን መናገር አልፈልግም፣ እሱ ጋር እንዲጋጭ ስለማልፈልግ እሱ ነው share ያደረገልኝ፣ ጓደኛዬ ነው። እና ኦሮሞቹ በኦሮሞኛ የሚጽፉትን ጽሁፍ እሱ በአማርኛ ገልብጦ እንዴት የአማራን ሕዝብ ብሎ የሚወለውን ሕዝብ እንዴት እንደሚያብላላ ላሳያችሁ ነው። ዳውድ ቲዩብ ይባላል። ብዙዎቻችሁ ታውቁታላችሁ። የማታውቁት ከሆነ ደግሞ ዳውድ የሚባል ዩቲዩብ ቻናል ይጠቀማል። የከሚሴ ልጅ መሰለኝ። የመጀመሪያውን የማሳያችሁ እንግዲህ ወሎ በጦርነት በተያዘችበት ሰዓት አቶ ወርቁ አይተነው የወሎን ሕዝብ እንዴት እንደረዳ ደሴ ላይ ምናምን ሁላችን የምናውቀው ጉዳይ ነው። የሱ ገጽ መሆኑን አሳያችኋለሁኝ። አሁን screen ላይ የምትመለከቱትን ስለ ወርቁ አይተነው ምን ብሎ ነው የጻፈው? የዘይት አስመጭና አከፋፋዩን በሙሉ አግደው ለወርቁ አይተነው ዘይት ፋብሪካ ክፈት ብለው በቢሊየን የሚቆጠር ብር በብድር mood አሳቀፉት። እሱ ብሩን ተቀብሎ ፋኖንና ሚኒሻን አሰለጠነበት ብሎ ፌስቡክ ላይ ጻፈ። በጣም ብዙ በርካታ comment ኦች አሉ። ኢትዮ ኤርትራን የሚለው የፌስቡክ ገጹ ገብታችሁ ማንበብ ትችላላችሁ ማለት ነው። በሁለተኛ ደረጃ የጻፈውን ደግሞ ይችን በጣም ትኩረት አድርጋችሁ አዳምጡልኝ። Screenshot screen ላይ እንደምትመለከቱ ነው። የአማራ ብሔር የጻፉትን እሱ በአማርኛ እንዴት ገልብጦ እንደጻፈው ላንብብላችሁ። እናንተም screenshot ላይ እግር መንገዳችሁን አንብቡት። የአማራ ብሔርተኝነት አድጎ የሚገባችሁ መልሶ አማራውን ሲበላው ብቻ ነው። ከጎንደር እስከ አዲስ አበባ ካለው ጽንፈኝነት ጀርባ የአማራ ፖለቲካ አለ። ምክንያቱም የአማራ ፖለቲካ ማስፈጸሚያው ቤተክርስቲያንና ፋኖ የሚባለው የታቦት አሽከሮች ብቻ ናቸው። ስላልጮህን እንጂ አማራ የሚያቀነቅነው ኢትዮጵያዊነትን ጀርባ በደንብ ገብቶናል። የምትጎዳውም ራስህ አማራ ነህ። በየክልሉ ቤተ ክርስቲያን ለፖለቲካ መልእክትነት መገንብትህ፣ አማርኛ መጻፍ ስለማይችል መገንበትህ ረስተኸው ነው ብሎ የጻፈው፣ ግን መገንባትህን ለማለት ፈልጎ መገንባትህን ረስተኸው በየጊዜው ሙስሊም ታጠቃለህ። ከዛም መርዘኛ ሚዲያህና መንግስቱ አድበስብሶ ያበረቱሃል፣ ከፍተኛ ዋጋ ትከፍላላችሁ የሚል ጽሁፍ ነው የጻፈው። ሌላም ጽሁፍ ደግሞ ላሳያችሁ። እዚህ ጋር screenshot ላይ እንደምታዩ ሰውየው ማን ይመስላችኋል? ኢትዮ ኤርትራ ይላል። ጀግና ብያለሁኝ። ምን ይላል እዚህ ጋር ፎቶ ማየት ትችላላችሁ። ዩቲዩብ ላይ የጫነውንም አሳያችኋለሁኝ። እዚህ ጋር ደግሞ ምን አለ? ባለሽርጡ ሐሰን ከረሙ የጎንደርና የጎጃም ፋኖ በስሜ የባንክ account ከፍቶ ገንዘብ ከተለያዩ ሀገራቶች እያሰባሰበና እየዘረፉ ነው ሲሉ ተናግረዋል። ሲሉ ለማለት ነው። ሱሉ ብሎ ነው የጻፈው። አማርኛ በደንብ ጻፍ እያዳመጥከኝ ከሆነ ማለት ነው። ሲሉ ተናግረዋል። እኔ የግል የባንክ account እንጂ በጋራ ከጎንደርና ከጎጃም ልሙጥ ፋኖዎች ጋር የከፈትኩት የባንክ account የለኝም ብለዋል። ሻህ ሐሰን ከረሙና ደምን ሊያራገው በእነሱ ስም ገንዘብ እየተሰበሰበ ነበረ። ገንዘብ ሲሰበስቡ የነበሩ ሰዎች ደግሞ የጎንደርና የጎጃም ሰዎች ሳይሆኑ ወሎ ታይም የሚባሉ የፌስቡክ ተጠቃሚዎች ናቸው። ራሳቸውን ወሎ እያደርገው የሚያስቡ የከሚሴ ኦሮሞዎች ናቸው ማለት ነው። በነ ደምን ሊያረጋውና በነ ሻህ ሐሰን ከረሙ ገንዘብ ሲሰበስቡ የነበሩት የከሚሴ ሰዎች ወሎ ታይም የሚል ፌስቡክ ላይ የሚጠቀሙ ሰዎች ናቸው እንጂ የጎጃምና የጎንደር ሰዎች አይደሉም። እያዳመከኝ ከሆነ ይሄን ያክል ጥላቻ ማለት ነው። ሌላውንም እዚች ጋር ማለት ነው።
ነውር አትሳደቡ። ምንድነው እዚህ ጋር father ፋኖ ብሎ ሰደበኝ አለ። ከዚያ እሱ ምን ብሎ ጸርፏል? ነውር አትሳደቡ፣ ምን ሰርቀን የሚል comment ከታች አለ። እሱ የሚያመጣው ሌላም ላሳያችሁ። እዚህ ጋር screen ላይ እንደምትመለከቱት ዳውድ ቲዩብ ይላል። የፍቅር ቻናል ዳውድ ቲዩብ፣ የገበያ ማዕከል TMWW EWAW። ከላይ የቲክቶክ link ኡ አለ ዳውድ የሚል፣ ከታች እንደገና ደግሞ ተመልከቱት ያከበብኩበትን ኢትዮ ኤርትራ ይላል ማለት ነው። የራሱ page ከታች ሌላም ማስረጃ አለ፣ እሰጣችኋለሁ ማለት ነው። ይኸው እዚህ ጋም ጎንደር ያለው 44 ታቦት ወይስ 44 አጋንንት? ተመልከቱ። ሰው በማያገባው በሰው ሃይማኖት መግባት። እዚህ ጋም ተመልከቱ፣ ፍትህ ለሳዑዲ እስረኞች አያችሁ፣ የራሱ ፎቶግራፍ እዚህ። እኔ ዳውድ የመሸወድ መሸወድ በፌስቡክ እንደዚህ አይነት ስውር ገጾችን መጠቀም ይቻላል እኮ። ራስን ደብቆ በዩቲዩብ ላይ ገንዘብ ለመሸቀል ራስን መምሰል፣ ራስን መስሎ መናገር፣ በፌስቡክ ድብቅ account በመክፈት ደግሞ ሌሎችን መምሰል ይቻል ነበረ። ነገር ግን አልተሳካለትም። ማለት ያለማወቁ እዚህ ጋር ፍትህ ለሳዑዲ እስረኞች ብሎ የራሱን ፎቶግራፍ ለጥፎታል። እኔ በጣም በሚገርም ነው። እዚህ ጋር ደግሞ ሌላም ላሳያችሁ መረጃ። ኤርሚያስ በማንነቱ አይደራደርም፣ ኦሮሞነቴ ኩራቴ ነው ብሏል። አዎ የዋቅ ጅራ ልጅ፣ እኛ ኦሮሞ በኦሮሞነቱ አይኩራ፣ አማራ በአማራነቱ አይኩራ፣ ትግሬ በትግሬነቱ አይኩራ አላልንም። ማንም ሰው በብሔሩ መኩራት ይችላል። የማንንም ብሔር ከማንኛውም ብሔር ዝቅ ማድረግ አንችልም። ነገር ግን ተከባብረን መኖሩ ጥሩ ነው ነው። እኔ በዚህ አጋጣሚ ላስተላልፍላቸው የምፈልገው ነገር እነዚህ ሰዎች የሚያወሩት በአማርኛ ነው። እኔ አንዳንድ ጊዜ ሚዲያ ላይ ወጥተው ስለ አማራም ስለ ኦሮሞም ስለ ትግሬም የተለያየ ነገር የምንናገር ሰዎች አለን። እኛ አንድ ጊዜ ወጥተናል፣ በግልጽ ነው እየተናገርን ያለ ነው። አገሪቱ ደግሞ ፍቅር ብትሆንልን እንደውም ከነዚህ በስውር ጥላቻ ከሚናገሩት የበልጥ ሁላችንም ብንዋደድ ፍቅር የምንሰብከው እኛው ነን። ገባችሁ? ፊት ለፊት ወጥቶ የሚናገር ሰው ጀግና ማለትም ፊት ለፊት ወጥቶ የሚናገር ሰው ነው። ይሄ ሰውዬ ግን አብሮት አማራ ጓደኛ አለው። ሚስቱ የወሎ ልጅ ናት፣ የደሮ ግብር ልጅ ናት። ተመልከቱ፣ አቅፎ የሚያድረው የእኛን ሀገር ልጅ ነው። እሱ ስለ አማራ ጥላቻ 24 ሰዓት በድብቅ ፌስቡክ ያወራል። እንዳለመታደል ሆኖ ደግሞ በዚሁ page ላይ ዩቲዩብን ያስተዋውቃል። ሁለተኛ እንደገና ደግሞ banner ኡ ላይ፣ የዩቲዩብ banner ኡ ላይ ኢትዮ ኤርትራ የሚል ነገር አስቀምጦ በፌስቡክ ህዝብን ለማብላላት ሌላ የፌስቡክ account መጠቀም ነበረበት። ኢትዮ ኤርትራ የሚል ሳይሆን ሌላ። ምክንያቱም ዩቲዩብ ላይ በደንብ እሱ ለመሸቀል ወይም አንተ ለመሸቀል ሌላ ቻናል መጠቀም ነበረብህ። ሌላ ይህን ያክል አንተ ጥላቻ፣ አንደኛ የጎንደርና የጎጃም ህዝብ አንድም ቀን በነደምሌ አራጋውና በነ ሀሰን ከረሙ ገንዘብ ሰብስበው አያውቁም። ወሎ ታይም የሚባሉ የከሚሴ ኦሮሞዎች ናቸው፣ ወይም ከሚሴ አካባቢ የሰፈሩ ኦሮሞዎች ናቸው በእነሱ ስም ሲጠቀሙባቸው የነበረው። እኛ እየታገልን ያለ ነው ህዝባችንን ወደ ጦርነት የሚገፋፉ ግለሰቦችን፣ ህዝባችንን ሰላም እንዳይሆን የሚገፋፉ ግለሰብ ሰዎችን ነው እየተዋጋን ያለ ነው። ሌላ ማንንም ሰው አይደለም። ነገር ግን ይሄ ሰውዬ አማራውም፣ ወሎየውም፣ ጎጃሚውም ጎንደሬውም ይከታተሉታል። በእርግጠኝነት ብዙ ሰዎች ደግሞ ዳውድ ቲዩብን እንደ ጅል የምታዩ ሰዎች አላችሁ። ለዚህም ነው እኔ ብዙ ሰዎችን መልኩን አይታችሁ፣ አነጋገሩን አይታችሁ፣ አማርኛውን አይታችሁ፣ አለባበሱን አይታችሁ የሰውን ልጅ አትናቁ። ያ ሰው በምን እንደሚጎዳችሁ አታውቁም። ያ ሰው ምን ያክል እውቀት እንዳለው አታውቁም። ያ ሰው ምን ያክል ስራ መስራት እንደሚችል አታውቁም። እኔ በዚህ አጋጣሚ አንድ ነገር ልንገራችሁ። አጋጣሚ የሆነ ልብስ የሚሰፋ ትግሬ ያለና በእኛ በአካባቢያችን ልብስ ይሰፋል። እኔ እንትን እያልኩ ነው የማቀው፣ ተማሪ እያለሁ ነው የማቀውና ከሱ ሱሪዎችን እየወሰድን ምናምን እናስጠብባለን። የ1000 ብር ሱሪ እናስመስላለን። በ100 ብር ሱሪ ገዝተን አስጠብበን ምናምን እንለብሳታል፣ ሽክ እንላለን። እንዴት ያለች ስኪን ሱሪ እንላለን። እና ይህን ሱሪ የሚሰፋልን አንድ ትግሬ ነበረ።
እና የመርሳ ወጣት ጋር በጣም ይዋደዳል፣ ይግባባል ምናምን። ወጣቶች በጣም ነው የሚወዱት። ይቅማል ጫት፣ ወጣቶችን ያቅማቸዋል ምናምን። በ peace ነው ከወጣቱ ጋር የሚኖረውና እኔም እሱ ጋር ልብስ አሰፋለሁኝ። አንዳንድ ቀን ከእሱ ጋር ተቀምጫ አስፓልት ላይ የሚያልፈውን የሚሄደውን ምናምን እመለከታለሁኝ። አስፓልት ዳር ስለነበረ የሚሰፋው ማለት ነው። እና አንድ አመት ያክል ነው ምናምን ጠፋውና በአመት ሂጄ ከእሱ ጋር ተገናኘሁኝ። እና አንተ ሰው ጠፍተህ ነው ምናምን አለኝ። አይ ተማሪ ነኝ፣ አጋጣሚ ትምህርት እየተማርኩ ነበር። ምንድነው የምትማረው ምናምን ሲለኝ ወልዲያ ቴክኒክና ሙያ ኮሌጅ ውስጥ ነው የምማረው ምናምን ስለው፣ እንዴ ቆዳህ ሲያዩህ ጅል ትመስላለህ፣ ለኬ ልጅቱ ብስል ነሽ ምናምን ምን ልላችሁ ፈልጌ ነው። እና እንደዛ ብዬ እንደዛ ለኝና አንድ ደግሞ በ2 ዓመት የተመለሸ መጥቻ አገኘሁት እና military የውትድርና ልብስ አስጠብብልኝ ብዬ ሰጠሁት። የማን ነው አለኝ። የራሴ ነው አልኩት። እንዲሁ ወደ ውትድርና ገባህ እንዳለኝ አልኩት። ራሱ ነው ዘወዝና እኔ ቆዳህን አይቼ በተለያየ ነገር ገምትህ ነበረ ምናምን ብሎ የተለያዩ ነገሮችን በግልጽ ነገረኝ። የተለያዩ ነገሮችን በግልጽ ነገረኝ። ደስ አለኝ። ምን ልላችሁ ፈልጌ ነው፣ ሰውን ባለባበሱ አይታችሁ አትገምቱት። ብዙ ሰዎች ዳውድን እንደዚህ አይነት አስነዋሪ ስራ የሚሰራ አይመስላችሁም። እኔ ኢትዮ ኤርትራ ብላችሁ screen ላይ አስቀምጥላችኋለሁ። ፌስቡክ ላይ ገብታችሁ እስከ መጨረሻው አንብቡት። ስለ አማራ ጥላቻ ነው ሙሉ ለሙሉ የሚጽፈው። ዳውድ ሞኝነትህ ምንድን ነው? የአንተን ዩቲዩብ ቪዲዮ ስትሰራ ለማስተዋወቅ አንደኛ እዚሁ ፌስቡክ ላይ መለጠፍህ ተሸውደሃል። እኔ ልሰድብህ አይደለም። የፈለግከውን ነገር የመናገር መብት አለህ። መብትህን ማንም ሰው አይገፍህም፣ መብትህ ነው። ነገር ግን እባክህን ሚስኪን ህዝብ እንደዚህ በስውር ፌስቡክ እየጻፋችሁ ዩቲዩብ ላይ face to face ጥሩ ሰው መስላችሁ እንደዚህ አይነት ነገር ህዝቡን አታባሉት። እሱ ብቻ አይደለም፣ ዩቲዩብ ላይ በጣም መልካም ሰው ሆነው የምታዩቸው ሙሉ ለሙሉ የአማራ ሰይጣኖች ናቸው። ምንም ማድረግ አይቻልም። እናንተ የኔ ጀግና የኔ አንበሳ ምናምን ትላላችሁ። So that እነሱ ግን እናንተ ምን ያክል እንደሚጠሏችሁ እያሳዩአችሁ ነው ማለት ነው። አንድ እኔ በሃይማኖት የአንድ ሙስሊም የሆነ ሰው ስለሌላ ሃይማኖት አይናገርም። ነገር ግን ጎንደር ላይ ያለው 44 ታቦት ነው ወይስ 44 አጋንንት ብሎ መጻፍ ሃይማኖትን ማሰደብ ነው፣ የማይፈቀድለትን ነገር ነው። እስካሁን ዳውድ ቲዩብ በትንሹ በመረጃ ያሳየኋችሁ ነው። Screenshot ላይ ዩቲዩብ ላይ አሳይቻችኋለሁኝ። Banner ኡ ላይ ያስቀመጠውንም ሙሉ ለሙሉ የእሱ ገጽ መሆኑን ለዚህም መረጃ የሰጠኝ የራሱ ጓደኛው ነው። አማራ ነው እና ከሱ ጋር አብሮ ይሰራል፣ ጓደኛ ናቸው። ነገር ግን ፌስቡክ ላይ ይህን ነገር ሲጽፍ ያየዋል እና እባክህን አንተ ኦሮሞ ብትሆን፣ የከሚሴ ልዩ ዞን ኦሮሞ ብትሆን እኔ አማራ ነኝ። ስለዚህ አንተና እኔ ጓደኝነት ብሔር አያገናኘንም። ኢትዮጵያዊ ነን፣ ሀበሻ ነን። የሚያግባባን ደግሞ አማርኛ ቋንቋ አለ። ልጁም የሚገርማችሁ ነገር እዛው አካባቢ ነው፣ ግን አማራ ነው። ለምን ይህን ነገር ትጽፋለህ ሲለው ብሎ ሲጠይቀው እባክህ የአማራ ሕዝብ እኮ አህያ ነው፣ የአማራ ሕዝብ እኮ ደነዝ ነው። እነዚህን ማስበሳቸው ማብላላት ነው። በቃ የሆነ ነገር ማድረግ ይኖርብናል። Almost ጀማልም አብሮ አለበት፣ ወደፊት የምናይ ይሆናል እያለ ሲነግረኝ እሱ ለብሔሩ ይሄን ያክል ከተቆረቆረ እኔ በማን ቻናል ላቀርብ ብሎ የኔን ስልክ ቁጥር አፈላልጎ በውስጥ ላከልኝ። እንደውም እኔን ካላመንክ ዩቲዩብ banner ኡ ላይ ተመለከት፣ ሁለተኛ የፌስቡክ ገጹ ሙሉ ለሙሉ አንተ ጥናት አድርጋለኝ። ጥናት አደረግኩኝ፣ የእሱን መረጃ አገኘሁኝ ማለት ነው። ስለዚህ ይህ ነበር የነበረን ቆይታ። ሁላችሁም በያላችሁበት እንደምትገነዘቡት ተስፋ አድርጋለሁኝ። ብዙ የአማራ ጠላቶችን እንደዚህ እየመነጠቅን እናወጣለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁንም አትዘንጉ።